السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። እንደምታዩት እንግዲህ ያው ለሮመዳን አስቤዛ እያደረስኩኝ ነው። የፈለጋችሁበት ቦታ አደርስላችኋለሁ። ኢንሻአላህ ስራ ጀምሬያለሁ እላችኋለሁኝ። ለአንዲት እህቴ የገዛሁት አስቤዛ ነው እና የዋጋዎቹን ዝርዝር በስንት እንደተገዙ እሱን እንደሚከተለው አቀርብላችኋለሁኝ። ቪዲዮውን like፣ share፣ subscribe ማድረጋችሁን አትርሱ። እዚህ ጋር እንደምታዩት ንጹህ ቅቤ ለእናቴ ከገበሬ ግዢልኝ ብላኝ ነበረ። ያው ቃሌን አክብሬ ገበያ ሂጄ በጧት እንግዲህ ከገበሬ ለቅሜ ገዝቼላታለሁ። ያው ሁለትም ሶስትም አድርጌ ነው የገዛሁት። ከገበሬዎቹ ገና ሳይቀመጡ እየቀለምኩ ነው የገዛሁት። ያው እንደ ነጋዴ ነጋዴዎቹ ጋራ እኩል ቁሜ እየተረከብኩ ነበረ እላቸዋለሁኝ። ሌላው ደግሞ ማር ነው የገዛሁላት። ንጹህ ማር፣ ነጭ ማር ለመድኃኒትነት የሚሆን ነው። ለራሴም የገዛሁት ነው። በነገራችን ላይ ለሰው የምገዛውን ነገር ለራሴ ቀድሜ እጠቀማለሁኝ ማለት ነው። ያንን ነገር እርግጠኛ ሆኜ ስተማመንበት ነው የምገዛው እላችኋለሁ። 4 ኪሎ ገዝቼላታለሁ። ኪሎ 1200 ብር ነው። 4 ኪሎ ማር 4880 ብር፣ 80 ብር የእቃው ዋጋ ነው። ያው ጨመርሽበት እንዳትሉኝ። ቅቤው ደግሞ እቃው እንግዲህ ያው ይቺ የአበባ ምናምን ያላት እቃ ስለሆነች ነው ተብሎ እቃው በ100 ብር ነው የገዛሁት። ቅቤውን 1810 ብር እስከ እቃው ማለት ነው። እዚህ ጋር ደግሞ ቡና አለ። በጣም አሪፍ ቡና ሲያዩት ብዙም ያው ጥርት ያለ ላይሆን ይችላል። ነገር ግን በጣም ጣፋጭ ቡና ነው። ውሃ ያነሳል። ስትቆሉት ራሱ ወዛማ ነው እና ያው ለእናቶች አሪፍ ነው ብዬ የማስበው ይሄ ነው። 10 ኪሎ ገዝቼላታለሁኝ። 10 ኪሎ ቡና 7500 ብር ማለት ነው። ኪሎ በ750 ብር ነው። ሌላው ነገር ደግሞ ስኳር ነው። ስኳር ሮኒካ የሚባል ስኳር ነው። በጣም ነጭ ስኳር ነው። በጣም ያምራል፣ ያሰምራል እና 25 ኪሎ ነው። ያው 25 ኪሎ ሙሉ እሽግ ስላላገኘሁኝ 50 ኪሎውን ለሁለት አካፍዬ ገዝቼላታለሁ ማለት ነው። ንጹህ ስኳር ይሄ ስለሆነ 3350 ብር ገዝቻለሁኝ። ይሄ ደግሞ ተምር ነው እንደምታዩት ተምር 2100 ብር፣ ካርቶኑ 8 ሀባ ይይዛል። ሌላው ደግሞ ዱቄት ስማርት ዱቄት ነው አሁን ላይ አንደኛ ያለው አንደኛው ዱቄት ስማርት 4400 ብር ገዝቼላታለሁ ማለት ነው። እቃዋ እንግዲህ ይህንን ይመስላል። በስርዓት እንግዲህ ለማዘሯ አስረክቤላታለሁኝ። መናኸሪያ ሂጄ መርሳ አላችኋለሁ። ወደ መርሳ አካባቢ እንዲሁም ሌላ ቦታ ያላችሁ ከመርሳ እስከ ወልዲያ ከዛ በታችም መላክ እችላለሁኝ። በታማኝነት እላችኋለሁ። ለራሴ እንደ ራሴ እንደምገዛው አርጌ እቃውን ገዛላችኋለሁ። የዘይቱን ዋጋ አልነገርኳችሁም መሰለኝ። ዘይት 4900 ነው። ሊባ የሚባለው አዲስ ዘይት ነው እና በጣም አሪፍ ዘይት ነው። በቅርብ ጊዜ ነው የመጣው እና ብቻ በጣም ጥሩ ዘይት ነው። በእርግጥ የሚመከረው ቀጭኑ ዘይት ነበር። ያው ቀጭኑ ዘይት ደግሞ 5 ሊትር ስለሆነ ብዛት የለውም እና በ20 ሊትር ቢሆን ዘይቱ ቀጭኑ ዘይት ይፈልጉ ነበረ። ያው ስለሌለ ነው እና ወፍራሙ ዘይት ነው እላችኋለሁ ውዶችዬ። ይህንን ይመስላል የገዛውላት እቃ። አላህ እንግዲህ በሰላም በፍቅር የሚጾሙት የሚጠቀሙበት ያደርጋቸው ኢንሻአላህ። እሷንም አላህ ይስጣት ብላለች እናቷ በጣም መርቃታለች። እንደውም ይሄን ሁላ ዕቃ ተቸገረችብኝ ምናምን እያለች ነበረ እናቷና እንግዲህ አላህ እድሜዋን ያርዝምላት የእናቷንም እሷንም እንግዲህ አላህ ጀዛዋን ይክፈላት። ያው ጀዛ የሚከፍለው አላህ ነው እላችኋለሁኝ ውዶችዬ። ሌላው ነገር ደግሞ ዋጋ እየጨመረ ነው። የሚገርማችሁ ነገር የእቃ ዋጋ ወላሂ በባለፈው አሁን በቅርብ የቀረጽኩት ቪዲዮ ላይ ዘይት 4500 ብር ነበረ። አሁን 4900 ብር ሆኗላችኋለሁኝ። እንዲሁም ዱቄት 4200 እና 4300 ብር ነበረ።
አሁን 4400 ገብቷል። ትናንትና እኔ 4400 ገዝቼ ዛሬ 4450 ገብቷል እላችኋለሁ። ዘይት ደግሞ 4950 ገብቷል። ያ ሁሉ ነገር በየቀኑ እየቀጠለ ነው የሚሄደው። ምንም ማድረግ አይቻልም። ያው ሮመዳን ነው ተብሏል እና ህዝቡ እቃው ላይ ነው ብሩን የሚጨምረው። እንግዲህ አላህ ይስቱርላችኋለሁኝ ውዶችዬ። መጥለብ የምትፈልጉ ካላችሁ የፈለጋችሁት ቦታ አደርስላችኋለሁኝ ኢንሻአላህ ከአላህ ጋር እና ቁጥሬን አስቀምጣለሁኝ እዚህ ጋር ሳይጨምርባችሁ። አሁንም አሁንም የምላችሁ ሳይጨምርባችሁ ለምንድን ነው፣ ከትንሽ ከተወሰነ ቀናት በኋላ፣ ቢያንስ ከሳምንቱ በኋላ ወይ ደግሞ ከ3 ከ4 ቀን በኋላ በጣም over ነው የሚወጣው። ቡና ራሱ የሚገርማችሁ በኪሎም በ750 ነው የገዛሁት እኔ፣ ኪሎ 850 ሆኗል። አሁን እዚህ መርሳ ላይ ኪሎ 850 ሆኗል እና 1000 ብር ይገባል፣ ከ1000 በላይ ይሆናል እያሉ እያሰቡ ነው። እንግዲህ አላህ አላህ ይዘንልን፣ ለኛም ደግሞ እቃውን እንግዲህ ያረጋጋው፣ ዋጋውን ያረጋጋው እንጂ አልተያዘም። እየፈጠነ ነው፣ እየሮጠ ነው። እንግዲህ እኛም ተከትለው እንሮጣለን እናላችኋለሁኝ። ያው በአማና ማዘዝ የምትፈልጉ ካላችሁ በኢሞ አናግሩኝ። በዋትሳፕም አለው፣ በዋትሳፕም ማናገር ትችላላችሁ። በሁሉም ታገኙኛላችሁ። የፈለጋችሁበት ቦታ አደርስላችኋለሁኝ ማለት ነው። እንግዲህ አጠቃላይ ዋጋ የእህቴ የፈጀው 30,000 ብር ነው ማለት ነው። እንዲሁም ያው የቀረ ብር ወደ ቤተሰቦቿ ገቢ አድርግ ያለሁኝ አንድ ላይ 30,700 ብር ነው የፈጀው። እንግዲህ ይሄ የሮመዳን አስቤዛ እና አላህ በሰላም በጤና የሚበሉት የሚመገቡት ያድርጋቸው። አላህ ቤተሰቦቿን የሚጠብቅላት እላችኋለሁኝ ውዶችዬ። የዋጋው ነገር ግን አናውራው፣ በጣም ከባድ ነው። ገበያው በየቀኑ እየተጧጧፈ ነው። ዱቄት ያው ዳናም አለ፣ ትንሽ ቀነስ ያደርጋል። ግን አሁን ላይ ያለው አንደኛው ዱቄት ስማርት ዱቄት ነው። በ25 ኪሎም አለላችሁ፣ በ5 ኪሎም በ10 ኪሎም እንደ አቅማችሁ ዱቄት ሞልቷል። ዘይትም እንደዚሁ ቀጭን የምትጠቀሙ ካላችሁም ቀጭን በ5 ሊትርም በ3 ሊትርም በ1 ሊትርም አለ። ከዛ በላይ የለም። ያው 25 ሊትር ድረስ ያለው ወፍራሙ ዘይት ነው። 25 ሊትር እንደውም አሁን ጠፍቷል። በስንት ሊትር መሰላችሁ? በ20 ሊትር ነው የመጨረሻው። በ20 ሊትር 3 ሊትር እንዳያችሁት አለላችሁ ማለት ነው። አሁን ላይ ያለው እንግዲህ ዋናው ሊባ የሚለው ዘይት ነው ይሄ ዘይት። እንደዚሁም ኡመር አለ። ኡመር አሁን 4500 ብር ገብቷል። ቪዲዮ የዛኔ ስቀርጽ ስንት ነበር ያልኩት? 4400 ብር ነበረ እና 4500 ብር ገብቷል አሁን እላችኋለሁ ውዶችዬ። ሳይወደድባችሁ መግዛት የምትፈልጉ ካላችሁ ደውላችሁ አናግሩኝ። እንዲሁም ሩዝም አለ፣ ሁሉም እየጨመረ ነው እና ብትገዙ ጥሩ ነው ብዬ አስባለሁኝ። አብሽሩ። Like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ። እንዲሁም ለጓደኞቻችሁ share አድርጉላቸው። እቃ መጥለብ የሚፈልጉ፣ ለሮመዳን ለቤተሰብ መላክ ለሚፈልጉ share አድርጉላቸው ቪዲዮውን እላችኋለሁ። ወዳችኋለሁ። አላህ ከኔ በላይ ይውደዳችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።